የታላቁ የኢትዮጵያ ህዳሴ ግድብ በተጠናቀቀ ማግስት ግብጽ ለጸጥታው ምክር ቤት ላቀረበችው የውንጀላ ደብዳቤ ኢትዮጵያ ምላሽ መስጠቷን የውጭ ጉዳይ ሚኒስቴር ገለጸም። ሚኒስቴር መስሪያ ቤቱ የህዳሴ መጠናቀቅ፣ በቅርቡ በተካሄደው የአፍሪካ አየር ንብረት ጉባኤና የአፍሪካ ካሪቢያን ማህበረሰብ አባላት ሀገራት ጉባኤ፣ በቀጣይ ስለሚጠበቀው 80ኛው የተመድ ጠቅላላ ጉባኤ አስመልክቶ ዛሬ መግለጫ ሰጥቷል። ግብጽ በግድቡ ላይ ለጸጥታው ምክር ቤት ስላስገባችው ደብዳቤ የኢትዮጵያን ምላሽ የተጠየቁት የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው፣ ግድቡ በተጠናቀቀ ማግስት ግብጽ በጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስትም አቋሙን ልቅም አድርጎ ግብጽ ላቀረበችው ክስና ውንጀላዎች ምላሽ ሰጥቷል ብለዋል። ለግብጽ ውንጀላ ኢትዮጵያ በዘላቂታ የሚኖራትን የውሃ ሀብቶች መጠቀም መብቷ እንደሆነ በኢትዮጵያ በኩል ምላሽ ተሰጥቷል። ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ ጥያቄ አይኖርም ማለት አይደለም ያሉት አምባሳደሩም፣ በራሱም ሌሎች አዳዲስ ጥያቄዎችን ሊከፍት ይችላል ሲሉ ተናግረዋል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ የመልማት ፍላጎቷን አጠናክራና አበክራ የምትሰራበት ነው የሚሆነው በማለት የኢትዮጵያን አቋም አስረድተዋል። ስለ ባህር በር ኤርትራ እያቀረበችው ላለው ተቃውሞ የኢትዮጵያን ምላሽ ሲጠየቁም፣ የኢትዮጵያን የባህር በር ፍላጎት ይገባታል አይገባትም፣ ለምን ፍላጎት ኖራት የሚለው እኛና እኛ ብቻ ነን ልንመልስ የምንችለው፣ ለምን እንደሚያስፈልግን በዝርዝር አስረድተናል ብለዋል። ይህንን ማግኘት የምንችልበትን ሁኔታ በተመለከተ ሰላማዊና ሕጋዊ በሆነ መንገድ እናራምዳለን ነው ያሉትም። የባህር በር ጥያቄ በኢትዮጵያ ብቻ ሳይሆን በሌሎች አካላትም ቅቡልነት እያገኘ እንደመጣ ጠቅሰዋል።